ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፊያው መንደር በሰላም መጡ። ኑ ወደ አፊያው መንደር። ህመሞች ሲኖሩ፣ በሲህርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በእስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮችን፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችንና የሸሪያ ምሩቅ ምሁሮችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናውን በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያገኙ። ውድ የቀልብ ዶክተር የ YouTube ቻናል ተከታታዮችና ቤተሰቦች እንዲሁም ያልተቀላቀላችሁ ቤተሰቦች የደወል ምልክቱን አንድ ጊዜ በመጫን የተለያዩ ትምህርቶችንና አዳዲስ ቪዲዮችን ይደርሶታል። ማራኪ፣ አጓጊ፣ ልብን መሳጭና አስተማሪ የሆኑ የሰሃባ ታሪኮችን እንዲሁም በቀልብ ዶክተር ታክሞ የዳኑ የእህት ወንድሞች ታሪክም ይቀርባሉ። በድጋሚ እንኳን ወደ ቀልብ ዶክተር YouTube ቻናል በሰላም መጡ። Subscribe ማድረግዎንም አይዘንጉ። መልካም ቆይታ እንዲሆንላችሁ ከልብ እየተመኘው ዛሬ ወዳቀረብኩላችሁ የወንድማችን ታሪክ እገባለሁኝ። ተከታተሉኝ። በማምነው ጓደኛዬ ሚስቴን ተነጥቄያለሁ። መንሱር ነኝ። ክፍል 6። ሁሌ አላህ እንዴት መረጠኝ ብዬ አስባለሁ። ወደ ከተማ ከተመለስኩ በኋላ ሁሉም ነገሬ ተሻሻለ። መጀመሪያ ያደረግኩት ታላቅ ወንድሜ ጋር አመራው። ሲያይኝ በጣም ደነገጠ። ኪሳራ ላይ ስለሆንኩ ነው። ኢንሻአላህ 10,000 መስጠት እቀጥላለሁ ከተወሰነ ወራት በኋላ አለኝ። እኔ የሚሰጠኝን 10,000 ብር እንዳቆመብኝ አላውቅም ነበረ። እስከ ዛሬ ድረስ እናቱ ጡት ላይ እንዳለ ሕፃን ስደጎም ነበር። ከዚህ ኋላ ካንተ ምንም ድጎማን አልሻም ወንድሜ፣ አንተ ትልቅ ሰው ነህ። ኢንሻአላህ በስርዓት ደሞዝ ተቀጥሬ እሰራለሁ። ክፍያዬን አንተ እያየህ ትጨምራለህ፣ ትቀንሳለህ አልኩትና ጉልበቱን መሬት ዝቅ ብዬ ስስም ሰዎች ፊት እንደዛ ያዋረድኩት ወንድሜ ደንግጦ ቀረ። አውቄም መሰለው። ኪሎዬም ቀንሷል። እየቀለድኩ ስለመሰለው ይሁን ስለደነገጠም ይሁን ፈጦ ያየኛል። ሰዎች ካሁን ካሁን ምን ይባባላሉ ብለው ያዩናል። እኔ ዝምታውን ሰበርኩና አንድ ነገር ግን እንድታደርግልኝ እፈልጋለሁ አልኩት። አሁንም እንደፈራኝ ሆኖ ምን አለኝ? እናቴን ቀልቧን ሰብሬያለሁ እና አደራህን አውፍ አባብለኝ አልኩት። እንባው እንደመጣ ያስታውቅበታል። ና ብሎ እጄን ይዞኝ ተነሳና መኪና ውስጥ ገባን። ምንም ሳናወራ በግ ተራ ደረስን። በግ ገዛና ቤታችን ሄደ። የእናቴ ቤት። እናቴ እኔን ስታይ ጮኸች። በለቅሶ ልክ ከሞት እንደተነሳው አንተ ክፉ አንተ ክፉ እያለች እኔም እግሯ ላይ ወድቄ ስስቅ ብዬ አለቀስኩላችሁ። እናቴ አውፍ በይኝ እርገጭኝ በእግርሽ ብዬ ሁሉም ግራ ተጋብተዋል በጸባዬ። እኔ አላህ እንዴት እንደደረሰልኝ አላወቁም። እናቴ እኔ ከዚህ ኋላ አውፍ የምልህ ከቤት የማትወጣ ከሆነ ነው፣ እኔ ጋር የምትኖር ከሆነ ነው አለችኝ። እናቴ እኔ ያን ማድረግ አልችልም፣ ትዳሬን ላንቃ፣ ሚስቴን ልመልስ አልኳት። ሁሉም ደንግጠው ቀሩ። አልሰማህም እንዴ አሉ። ምንድን ነው አልኩ፣ ደነገጥኩ። ሚስቴ የሞተች መሰለኝ። እናቴ አንተ ብዙ የማታውቀው ጉድ አለ፣ አሁን አልነግርህም አለችኝ። እ መርዶ ከሆነ ንገሩኝ አልኳቸው። እናቴ እንዲህ አለች፣ የምትኖርበትን ቤት በፖሊሶች አሰብረው ገብተን አጣራን። የሞትኩ መስሎን ልብስህን አወጣን። አከራይህ የ2 ዓመት መክፈልህን ነግሮን ነበር። ብዙ ነገር አደረግን። ሚስትህን ለ3 ቀን አሳስረናት ነበር። በሽማግሌ ነው የተላቀቅ ነው። ጭራቅ ናት አለችኝ። ምንም አልጣመኝም። አወራሯ ለምን ታሰረች? ለምን ፈለገችኝ? አልኳት። ሚስትህ በትልቅ ሰርግ ስታገባ ሰምተን ዝም እንበል አለች እየጮኸችብኝ። ስታገባ ፈራው። ቀጥሎ መጠየቅም አዎ ስታገባ አንተን ገላ ያገባች መስሎን እንጂ ብታገባ እኔ ምን አገባኝ አለችኝ። ማንን አገባች? አልተፋታንም እኮ አልኳት። ለካንስ ሚስቴ የኔ ጉድ ጓደኛዬን አግብተዋለች ሳትነግረኝ። በእኔ ላይ ባል ስትደርብ እውነትም ይህ ሰው በሕይወት አለ ብለው ነው የፈለጉኝ። አልፈርድባቸውም። እኔ አመት ባልሞላ ጊዜ ውስጥ ዱንያ እንዲህ እንደምትገለባበጥ አልገባኝም ነበር። ከዛንም እናቴን አየኋትና ያ አላህ ወንጀል አሰራኋት አልኩኝ። የምን ወንጀል አሉኝ። ሳልፈታት አገባች። አሁኑኑ ፈትቻታለሁ። በእኔና በእሷ መሃል አንድ ኒካ ብቻ ነበር የሚቀረው አልኳቸው። ምን ሆነሃል? የት ነበርክ? ይህ ሁሉ ጥያቄ ሌሊቱን ሙሉ ስመልሰው የነበረ ጥያቄ ነው። አልሐምዱሊላህ አሁን ሁሉም ከዓመታት በኋላ የቀልብ ዶክተር ታካሚዎች ነበሩ፣ ድል በድል አድርገዋል። እኔ አልሐምዱሊላህ የሚስቴ የነበረችው አክስት በእኔ ላይ ሲህር ማድረጓን አወቅኩ። ሰውነቴ በሙሉ ሲበላሽ ምን ሲል ግን ይህ በመሆኑም በፍጹም አላዘንኩም። ለህይወቴ ዓላማን ሰጥታኛለች። ኡስታዜ ሳሂሬ በራሷ እኔ ዘንድ መታ ቢሮዬ ድረስ ይቅር በለኝ ስትል እንኳን መጣሽ ነው ያልኳት። ልክ ኡስታዜ ያኔ በጨለማ ሰዓት እንደተቀበሉኝ ተቀብዬ ስጦታ ሰጥቼ ሸኘሁ። አሁን የቀድሞ ሚስቴ ልጅ ወልዳለች ከጓደኛዬ። ከሱ ጋር ጓደኝነት የለንም። ይሁንና ጓደኛዬ ልበለው እንጂ የሚስቴ የነበረችውን ሴት ባል እሷ በሲህሩ ላይ ተሳታፊ መሆኗን ባላቅም እንዳትጨነቅ ብዬ እሱ ጋር ደውዬ ትዝ እስኪለው ድረስ surprise አድርጌው እኔ ጋር የቀራት አንድ ኒካ ነበር፣ እሱን ፈትቻለሁ አልኩት። እሱ እኔ እንደዛ እንደነበር አላውቅም። እንዲህ እንዲያ ሲል አብሽር፣ እኔ ላንተ ሙቻለሁ፣ ጓደኝነታችን ደርቋል፣ አላህ ትዳርህን ይባርክልህ አልኩት። ኡስታዜ ያ ሁሉ አልፎ አሁን የሶስት ሚስቶች አስተዳዳሪ ሆኛለሁ። በፍቅር ነው የምንዋደደው። አንድ ግቢ ውስጥ ነው የምንኖረው። ቢያንስ በወር ውስጥ ሁለት ጊዜ አንድ ላይ vacation እንወጣለን። ስፖርት ጀምሬያለሁ። ኡስታዜ መንሱር ካሉ ቀን ጀምሮ ሁሉ ነገሬ ነስር በነስር ሆኗል። 40% የ company እድገት በእኔ ተገኝቷል። አልሐምዱሊላህ። ከዚህ ሁሉ በላይ ግን ከዚህ ሁሉ ስኬት በላይ የሚያረካኝ ስኬት የቱ እንደሆነ ያውቃሉ? እኔ የቀልብ ዶክተር ጀማ ነኝ። የቀልብ ዶክተር አሚሮች መካከል እኔ አንዱ ነኝ ብዬ ማውራቴ ወይም ብዬ መውሰዴ ውስጤ ልዩ ልዩ ደስታን፣ ክብር ይሰጠኛል። አሁን ላይ አልሐምዱሊላህ የብዙ ሰው ህይወት መለወጥ ችያለሁ። ከአላህ ጋር ለብዙ ሙእሚኖች ደርሰናል። አልሐምዱሊላህ። ስኬቴ የጀመረው የወደኩ ጊዜ ነበር። አላህ ዘሬን እንዲያበዛልኝ ዱዓ አድርጉልኝ። ወንድሜን ታላቁን አባቴ ብዬ የምጠራውን ምርጡን ስጦታዬን አሁን ጡረታ አስወጥቼዋለሁ። ልጆቹን አበርትቻቸዋለሁ። ሁለቱም ቻይነኛ ይችላሉ፣ የተለያየ ቋንቋዎችን ይችላሉ። አንድ ዶክተር ልጅ አለው። ሁሉንም በሚገባ ሰልጥኜ የሌሎችንም የወንድሞቼ ልጆች ጭምር በበቂ አስተምሬ ለማዕረግ፣ ለሀብት፣ ለጥንካሬ፣ ለድርጅት ባለቤትነት አብቅቻቸዋለሁ። ይህ ሁሉ የእናንተ ጥንካሬ ነው። አልሐምዱሊላህ። ስወዳችሁ በተግባር ነው። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።